አላችሁ? እንኳን ደህና መጣችሁ። እንደተለመደው በዚህ ቻነል ስለ entrepreneurship ነው የምናወራው። ዛሬ በተለይ መልኩ በአንድ topic ላይ ነው ማወራው። ወደፊት cover አድርገዋለሁ፣ ወደፊት እመጣበታለሁ ብዬ ያሰብኩበት ነበር፣ ግን ከሁኔታዎች አንጻር፣ አሁን ኢትዮጵያ ውስጥ ካለው የኢኮኖሚ ሁኔታ አንጻር አሁን በተለይ ነው አስቀድሜ ላነሳው ይገባል ብዬ ስላሰብኩኝ ዛሬ በዚህኛው ቪዲዮ ላይ ስለሱ አወራለሁኝ። ዛሬ የምናወራው ስለ ቅይጥ entrepreneurship ነው። በእንግሊዝኛው hybrid entrepreneurship ይሉታል። ስለዚህ ምንድነው የምናደርገው? ቅይጥ entrepreneurship ምንድን ነው የሚለውን ነገር እናነሳለን። ለምንስ ያስፈልጋል የሚለውን ነገር እናነሳለን እና በተለይ ከዚህ ጋር የተያያዙ ነገሮችን እንነጋገር። እሺ፣ ወደ ቅይጥ entrepreneurship ምንድን ነው ወደሚለው እንለፍ። ቅይጥ entrepreneurship ማለት hybrid እንደሚለው ቃሉ የሁለት ነገሮች ጥምር ነው። የተለያዩ አይነት ነገሮች ጥምር መሆን አለበት hybrid ከሆነ። ስለዚህ ቅይጥነቱ ከምንድን ነው ሲባል entrepreneurship የራስን ቢዝነስ መስርቶ የመምራትና ስራን ይዞ የመቆየት ሂደቶች፣ የሁለቱ ሂደቶች ቅይጥ ነው ማለት ነው። በሌላ አነጋገር ስናቀርበው ቅይጥ entrepreneurship ማለት ሰው ከስራው ሳይነቀል ወደ entrepreneurship የሚገባበት የ entrepreneurship አንደኛው አይነት ነው። ብዙ ጊዜ ብዙ ሰዎችን ከ entrepreneurship የሚያርቃቸው ምንድነው ተብሎ ሲጠየቅ፣ እኔ ራሱ ብዙ training ኦችን፣ ስልጠናዎችን ስሰጥ ብዙ ሰዎች የሚያነሱት "ቢኒያም፣ እኔ እኮ entrepreneur መሆን እፈልጋለሁ፣ የራሴ ቢዝነስ እንዲኖረኝ እፈልጋለሁ፣ ራሴን መቻል እፈልጋለሁ፣ በራሴ መንገድ መሄድ እፈልጋለሁ፣ ግን እርግጠኛ አይደለሁም። ምናልባት ቢዝነሱን ከጀመርኩ በኋላ ብከስርስ ነው፣ ደሞዜን ገንዘቤን አቋርጬ ኋላ ላይ እንዳሰብኩት ገንዘብ ማመንጨት ባልችል እንዴት አድርጌ ቤት ኪራይ ከፍላለሁ፣ ለትምህርት ቤት ልጆች እንዴት አስተምራለሁ የሚል ፍርሃቶች አሉ፣ ብዙ ፍርሃቶች። እና ከዚህ ጋር በተያያዘ የሚረዳ የ entrepreneurship ይህንን ስንተነትነው ምንድን ነው ካልን ሰዎች security ያቸው እንዳይወሰድ፣ ቅድም እንዳልኳቸው ያ የፍርሃት ምንጭ ሆነው ስራዬን ባቆም ገቢ የለኝም፣ በኋላ ደግሞ ቢዝነስ ገንዘብ ባያመጣ ችግር አለው ብሎ የሚመጣ ከሚል አስተሳሰብ የሚመጣን ፍርሃት እንዳይኖር የሚያደርግ ነው። ምክንያቱም ሰዎች still ስራቸው ላይ ነው የሚቆዩት። ስራቸው ላይ ቆይተው ግን በተጨማሪ መልኩ entrepreneurial በሆነ ነገር ላይ ደግሞ እንዲሳተፉ ያደርጋል ማለት ነው። ስለዚህ ይሄ entrepreneurship ብዙ ጊዜ እንዴት ነው የሚሰራው ከተባለ ስራን በስራ ሰዓት ይሰራል። ሌሎች ስራ ተቀጥረን በምንሰራበት ማለት ነው። በትርፍ ሰዓታችን ወይም በተጨማሪ ባለን ክፍተት ሰዓት ውስጥ የራሳችንን ቢዝነስ የምናስኬድበት ስርዓት ነው። አሁን ኢትዮጵያ ውስጥ ባለው የኢኮኖሚ ሁኔታ እኔ እንግዲህ እንደምሰማው እጅግ በጣም የሚገርም ከባድ inflation ያለው፣ galloping inflation ያለው፣ ይሄ ከ25% በላይ የ inflation rate ያለበት ሀገር፣ እንደውም የኢትዮጵያ ስታቲስቲክስ ድርጅት የሚያወጣው በራሱ እንግዲህ እሱን እንኳን ካመን ከ30% የበለጠ የ inflation ሁኔታ rate ነው ያለው። እና በዚህ environment ውስጥ የሚኖር ሰው በደሞዝ ብቻ እኖራለሁ ካለ በጣም ትልቅ ስህተት ነው እየሰራ ያለው። በጣም ከባድ ነው። ምክንያቱም እንደምትመለከቱት የእቃ ዋጋ በየቀኑ እየናረ እየናረ ነው የሚሄደው። ደሞዝ ደግሞ በዛን ያህል አይጨምርም። እንደውም ደሞዞች ብዙ ጊዜ እየወረዱ ነው የሚመጡት እና wage rate የማይጨምርበት ሁኔታ፣ በዛ ላይ ደግሞ በተቃራኒው ደግሞ የወጪው የ expense፣ የ life expense በጣም እየናረ በሚሄድበት ሁኔታ ሰው ያለው አንዱ አማራጭ ይህንን survive ለማድረግ entrepreneurship፣ የራስ ቢዝነስ ላይ መሰማራት ነው። ስለዚህ እኔ ዛሬ advise የማደርጋችሁ ምንድን ነው፣ እንደ በተለይ ደግሞ ተቀጣሪ ከሆናችሁ ይህንን ቪዲዮ የምትመለከቱ ከሆነ ዛሬ ቢዝነስ የመመስረቻ መነሻ ቀናችሁ መሆን አለበት ብዬ እላለሁ። 10,000 ብር ተከፋይ ከሆናችሁ ዛሬ ነገ ላይ 10,000 ብራችሁ 10,000 ብር አይደለም። ምክንያቱም የእቃ ዋጋ በጣም እየጨመረ ስለሄደ ነው። ያው ሁላችሁም እንደምትገነዘቡት በ inflation ዋነኛ ተጠቂዎች ቋሚ ገቢ ያላቸው ናቸው፣ fixed income earners የሚባሉት። ስለዚህ fixed income earner ከሆናችሁ ብዙ አትቆዩ፣ ጊዜ አትውሰዱ። አሁን ቢዝነስ የሚጀምሩበት ጊዜ ነው። የቅይጥ entrepreneurship አንደኛው ዋነኛው ጥቅም ምንድን ነው? ቅድም እንደተናገርኩት ከስራችሁ ሳትነቀሉ፣ ሳትነሱ፣ ከዛ ሳትወጡ ስለሆነ still ደሞዛችሁን ታገኛላችሁ። ስለዚህ ፍርሃት የለም። ምናልባት ቢዝነሱ እንኳን ገንዘብ ለማምጣት ረጅም ጊዜ እንኳን ቢወስድ still ከደሞዛችሁ ከስራችሁ ደሞዝ ታገኛላችሁ። ስለዚህ ገቢያችሁ በቋሚነት አለ ማለት ነው። ይህ አንደኛው advantage ነው።
ሁለተኛው በጣም ትልቁ advantage ኡ ምንድን ነው? የሚሰራው ከስራ ሰዓት ውጭ ስለሆነ ቤተሰብ ያላቸው ሰዎች የቤተሰቦቻችሁን ሰዓትና resource ም እንድትጠቀሙ ይረዳቸዋል። ብዙ ጊዜ የምንሰራው ከስራ ሰዓት ውጭ ነው። Like ቤተሰብ ይመጣል፣ ባለቤታችሁ ወይም ልጆቻችሁ ከትምህርት ቤት ይመለሳሉ፣ ባለቤታችሁ ከትምህርት ቤት ትመለሳለች ወይ ይመለሳል። ስለዚህ ቤት ነው ያሉት። እነዚህን የእነሱንም ሰዓት እና resource ነው በአግባቡ በቢዝነስ ውስጥ መጠቀም የሚያስችል ሁኔታ ይፈጥራል። ሌላኛው advantage ኡ ይሄኛው የቅይጥ entrepreneurship ትልቁ advantage ደግሞ ምንድን ነው? የነበረን existing ከስራችሁ ጋር የተያያዘ networking ን ወደ ቢዝነስ እንድትቀይሩት፣ ወደ ቢዝነስ መጥቶ እንድትጠቀሙት ይረዳል። አያችሁ፣ ስራ ላይ ሆናችሁ ብዙ exposure ይፈጥርላችኋል ስራችሁ በራሱ። ያ exposure ከስራ እዛ ስራ ቦታ ካለ exposure ያለፈ፣ connection ያለፈ ወደ ቢዝነስ መለወጥ ይቻላል። ስለዚህ ያንን exposure ወደ ቢዝነስ ለመለወጥ የሚያስችል environment ይፈጥራል ማለት ነው። ስለዚህ እዛ ጋር የምትፈጥሩት መልካም የደንበኛና የአገልጋይ ግንኙነት እዛው ጋር አይቀርም ማለት ነው። ተከትሎ ወደ እናንተም ቢዝነስ የመምጣት chance ኡ ሰፊ ነው የሚሆነው። ይሄ በጣም ትልቅ advantage ነው። ሌላኛው advantage ምንድን ነው? የ hybrid entrepreneurship advantage ኡ ከዚህ ከ hybrid entrepreneurship ወይም normally entrepreneurship ውስጥ ካለመግባት ወደ full entrepreneurship የሚደረገውን ጉዞ ያቀለዋል፣ ቀላል ያደርገዋል፣ ከፍርሃት ነፃ ያደርገዋል። ቀስ ብለው ሰዎች እንዲማሩ እድል ይሰጣል። አያችሁን? ስራችሁን እየሰራችሁ ነው። እግረ መንገዳችሁን ደግሞ ይሄንን እየሰራችሁ በዚህ ውስጥ ብዙ እውቀት ታዳብራላችሁ፣ ብዙ ነገር ትጨምራላችሁ። እነዚህ ነገሮች ትልቅ ትልቅ ጥቅም ነው ያላቸው እና ይሄኛውንም ጥቅም በደንብ እንድታስቡበት እፈልጋለሁ። ሌላው hybrid entrepreneurship በጣም advantage ኡ ምንድን ነው መሰላችሁ? Opportunity cost ኡ አነስተኛ ነው። እንደውም ጥቅሙ በጣም ብዙ ነው። አያችሁ፣ ብዙ ጊዜ ምንድን ነው የምናደርገው? ከስራ ሰዓት በኋላ ምንም ነገር የለንም የምንሰራው አይደለ? ብዙዎቻችን በሆነ ነገር ላይ ወይ ቡና በመጠጣት ወይ በመጫወት ነው የምናሳልፈው። ይህንን ጊዜ፣ የሚቃጠልን ጊዜ፣ የሚቃጠልን እውቀትና ጉልበት በስራ ላይ እንድናውለው እና ያ ስራ ደግሞ መልሶ እንዲከፍለን የሚያደርግ እድል የሚሰጥ ነገር ነው። ልብ በሉ፣ ይሄ ጊዜ ባትጠቀሙት normally አትጠቀሙትም፣ በቃ ዝም ብሎ ይቀር ነበር። ግን አሁን ወደ ቢዝነስ እየቀየራችሁት ነው። ከስራችሁ ወጥታችሁ በየቦታው እንትን አትሉም፣ ጊዜያችሁን አታባክኑም፣ በየቡናው በየምናምን በየካፌው። አሁን ስራ ላይ ናችሁ፣ ቢዝነስ ይመጣል። ለነገ ደግሞ መሰረት የሚሆን ቢዝነስ እየገነባችሁ ነው የምትሄዱት። ይሄኛው በጣም ትልቁ advantage ነው። ምንድነው disadvantage ኡ የ hybrid entrepreneurship? ሁለት ሁለት ትላልቅ ነገሮች ስላሏችሁ ልብ በሉ። በጣም ተቀጥራችሁ እየሰራችሁ ነው። በዛ ላይ ደግሞ የራሳችሁን ቢዝነስ እያስኬዳችሁ ነው። ሁለቱንም እኩል ማስኬድ አንዳንድ ብዙ ጊዜ ከባድ ነው፣ አንዳንድ ጊዜ ብቻ ሳይሆን። ስለዚህ በጣም ፕላን የማውጣት አቅማችሁ መጨመር አለበት። ጊዜያችሁን በአግባቡ የመጠቀም፣ ያላችሁን ኔትወርክ በአግባቡ የመጠቀም፣ ትኩረት የመስጠት፣ ለነገሮች ትኩረት የመስጠት፣ በተለይ ደግሞ የጊዜ አጠቃቀም ላይ በጣም ጥሩ ልትሆኑ ይገባል። የምንጀምረው ሁል ጊዜ በጣም በትንሽ በሆነ ነገር ነው። ቅይጥ entrepreneurship ለመጀመር የሚያስብ ሰው በጣም ትልቅ ነገር ማሰብ አይጠበቅበትም። አንዳንድ ጊዜ የምትሰሩት ስራ ቅጥያ ሊሆን ይችላል። አያችሁ፣ የሆነ ድርጅት ውስጥ የሆነ ስራ ትሰራላችሁ። ከዛ ያ skill፣ እዛ ድርጅት ውስጥ የምታቀርቡት skill ከዛ ውጪ ልትሸጡት ከቻላችሁ skill ኣችሁን ይዛችሁ መሄድ ማለት ነው። ለምሳሌ እንበልና የኮምፒውተር specialist ከሆናችሁ እና ለአንድ ድርጅት ተቀጥራችሁ የምትሰሩ ከሆነ በጣም ጥሩ ነው። ደሞዛችሁን ታገኛላችሁ፣ እየሄዳችሁ ስራችሁን ትሰራላችሁ። ግን ከስራ ሰዓት ውጪ ራሳችሁ ቤት ውስጥ ሌላ ቢዝነስ ድርጅት ሳትከፍቱ፣ ማነው office ሳትከራዩ ራሳችሁ ቤት ውስጥ ኮምፒውተር ጥገና ብትጀምሩ ይሄኛው ኮምፒውተር ጥገናው የሚያስገባላችሁ ብዙ ገቢ ይኖራል ማለት ነው። ወይም በጣም simple በሆነ መልኩ የተለየም ነገር የግድ የእናንተ skill extension የሚጠይቅ ላይሆን ይችላል። ሌላ ነገር ላይ ለምሳሌ እንበል ነው ሽያጭ ሊሆን ይችላል። ሸቀጣ ሸቀጥ መሸጥ ሊሆን ይችላል። ያላችሁበት ሰፈር ላይ የሆነ ነገር እጥረት ካለ የሆነ ቦታ ደግሞ ያ እጥረት ያለ እቃ የሆነ ቦታ ላይ ካለ እሱን እቃ አምጥቶ መሸጥ ሊሆን ይችላል። ስለዚህ ይሄ በጣም በጣም ብዙ የማይጠይቅ፣ ብዙ ጊዜያችሁን የማይጠይቅ፣ ብዙ ሀብት የማይጠይቅ ነገር ላይ በትንሹ መሰማራለን። ይሄን ይመስላል ቅይጥ entrepreneurship። እንዳልኳችሁ ቢዝነሳችሁን፣ ስራችሁን ሳትለቁ የራሳችሁን ቢዝነስ የምትገነቡበት ሂደት ነው። ይሄ በጣም ከብዙ አደጋ፣ ከብዙ risk ኦች ይጋርዳችኋል። ለ life ኣችሁም ከኑሮ ውድነት ጋር በርተት ብላችሁ እንድትቆሙ ይረዳችኋል እና ቅይጥ entrepreneurship ን ብትሞክሩት መልካም ነው እላለሁ። ስላደመጣችሁኝ አመሰግናለሁ። በሌላ ቪዲዮ ደግሞ መልሰን እንገናኛለን።